የመሬት መንቀጥቀጡን ተከትሎ ተራራው የመሰንጠቅና የመደርመስ ምልክት አሳይቷል ሲሉ ፕሮፌሰር አታላይ አየለ ተናገሩ። የመሬት መንቀጥቀጡ ፍንዳታ ድምፅ ያስከተለና ጭስ የታየበትም ነው ሲሉ አቶ አብዲ አሊ ተናግረዋል። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ ምርምርና ተመራማሪ ፕሮፌሰር አታላይ አየለ በዚህ ጉዳይ ላይ እንዲህ ሲሉ ተናግረዋል። በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ጀምሮ 2017 ዓ.ም የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ነው። በዛሬው ዕለት ከቀኑ 9 ሰዓት ጀምሮ ከተከሰተው ከፍተኛና በሬክተር ስኬል 4.6 የመሬት መንቀጥቀጥም ተከስቷል። የመሬት መንቀጥቀጡን ተከትሎ ተራራው የመሰንጠቅና የመደርመስ ምልክትም አሳይቷል። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከ4 ቀን እየጨመረ ነው የመጣው። ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ ያስፈልጋልም ብሏል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዲ አሊ አቡበከር ዛሬ ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የታየበትም ነው ብለዋል። በመሬት መንቀጥቀጡ የፍንዳታ ድምፅ መሰማቱና ጭስ መታየቱን በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩንም አብራርተዋል። የአንካራ ስምምነትን ለማጠናከር የሶማሊያ ልዑካን ቡድን ወደ አዲስ አበባ ማቅናቱ ተገለጸ። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ታህሳስ 14 2017 ዓ.ም ወደ አዲስ አበባ ማቅናቱ ተገልጿል። የሶማሊያ የውጭ ጉዳይ ሚኒስተር በኤክስ ገጹ ላይ ባወጣው መግለጫ ልዑኩ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብሏል። በአንካራና በሁለቱ ሀገራት መሪዎች አማካኝነት የተደረሰውን ስምምነት መሰረት በማድረግ ጉብኝቱ ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያጠናክራል ይላል መግለጫው። ኢትዮጵያና ሶማሊያ በቱርኩ ፕሬዝደንት አቀራራቢነት አንካራ ላይ በተደረገ ውይይት ስምምነት ላይ መድረሳቸው ይታወሳል። ፕሬዝደንት ራሲብ ጣሂብ ኤርዶሃን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን መግለጻቸው ይታወሳል። ከ2 ቀናት በፊት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በኢትዮጵያ የአንድ ቀን ይፋዊ ጉብኝት ባደረጉበት ወቅትም ኢትዮጵያ ከጎረቤት ሀገራት ጋር በውይይትና ዓለም አቀፍ ሕግን ባከበረ መልኩ የባህርን በር ለማግኘት የምታደርገውን ጥረት እንደሚደግፉ መናገራቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ታህሳስ 2 2017 ዓ.ም በቱርክ አንካራ ስምምነት መፈረማቸው ይታወሳል። የሶማሊያ የውጭ ጉዳይ ሚኒስተር በኤክስ ገጹ ላይ ባወጣው መግለጫ የልዑካን ቡድኑ ጉብኝት በመከባበርና በጋራ ፍላጎት ላይ የተመሰረተ ትብብር የሚጎለብታቸው እድሎች ትኩረት ይደረጋልም ብለዋል። የሶማሊያ ፌዴራል መንግስት በሉዓላዊና የግዛት አንድነት ላይ ተመርኩዞ ከአጎራባች ሀገራት ጋር ያለውን ትስስር ለማጠናከር ቁርጠኛ ነው ሲልም አክሏል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ አንካራ ላይ ተገኝተው ውይይት ካደረጉ በኋላ ነው ከስምምነት ላይ መድረሳቸው የተገለጸው። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝደንት ስምምነቱ ለወደብ አልባ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸው ይታወሳል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊነት ስልጣን ስር አስተማማኝ፣ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሷል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ አማካኝነት ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመላክቷል። የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤታችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባም ሲሉ መናገራቸው ተገልጿል። ጠቅላይ ሚኒስትሩ ጨምረውም ገንቢ ውይይት የኢትዮጵያና ሶማሊያን በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖር ፈቃደኝነት ጋር ወደ ቀጣዩ ዓመት ያሸጋግራልም ብለዋል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነፃ አገርነትን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝደንት አማካኝነት ውዝግቡ ከጀመረ ለመጀመሪያ ጊዜ አንካራ ላይ ተገናኝተው ባደረጉት ውይይት ከስምምነት የደረሱባቸው ዋና ዋና ጉዳዮች የሚያመላክት የአንካራ ውሳኔ የሚል ሰነድ ይፋ መደረጉ ይታወሳል። ይህ በቱርክ መንግስት የኮሚኒኬሽን ዳይሬክቶሬት በኩል የወጣው የአንካራ ስምምነት ሰነድ በዋናነት በኢትዮጵያና በሶማሊያ መካከል አወዛጋቢ የሆነውን የባህር መተላለፊያ የማግኘት ጉዳይ ያነሳል። በተጨማሪም ሶማሊያ ከመጪው ጥር ወር በኋላ ከግዛቷ እንዲወጣ የምትፈልገውን በአፍሪካ ሕብረት ስር የተሰማራውን የኢትዮጵያ ሰራዊትንም በሚመለከት ከዚህ በፊት የተሰራጨውን የሶማሊያን ወቀሳ የሚያነሳ ነጥብም ተካትቶበታል ተብሏል። በእስር ላይ የሚገኙት አቶ ክርስቲያን እና አቶ ዮሐንስ ቧያለው ህመማቸው እንደባሰባቸው ቤተሰቦቻቸው ተናገሩ። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው ተናገሩ። ስማቸው እንዳይጠቀስ የጠየቁት ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ ደም መፍሰስ እንዳጋጠማቸውም ገልጿል። ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ተናግረው ነበር። ከቀዶ ሕክምና በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት ተመልሰዋልም ሲሉ የታሳሪዎቹ ቤተሰቦች ተናግረዋል። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስሉም አልደረቀም እና ደግሞ ደም እየፈሰሳቸው ነው፣ ሐኪሞቹም ተናግረዋል ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥምም እንድታመጧቸው ብለው ነበርም ብለዋል። ነገር ግን ቀዶ ሕክምና በኋላ ወደ ሆስፒታል አለመወሰዳቸውንም ገልጿል። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታወሱት የቤተሰብ አባላቱ የተሰጣቸው የማስታገሻ መድኃኒትም አልቆባቸው ህመሙን ለማስታገስ ቶሎ ቶሎ እየተወሰዱ ነበር ሲሉም ተናግረዋል። የአቶ ዮሐንስ ቧያለው አባል ትናንት ማስታገሻ ይዘን ስንሄድ መግባት አትችሉም ተባልን። ለምንድን ነው ስንል ሊቀይሩ ነው አሉን። እስከ ትናንት ግን እነሱ አይሄዱም ብለውን ነበረ። ትናንት በድንገት ተነስተው ነው ሊወጡ ስለሆነ ምንም ምግብ ማስገባት አትችሉም፣ መድኃኒትም አይገባም ብለው ከለከሉም ብለዋል። የአቶ ክርስቲያንም የቤተሰብ አባል በተመሳሳይ ትናንትና ምግብ ማስታገሻም ይዘን ስንሄድ የሚያስገባን ስለሌለ ተመለስን ሲሉ ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 2017 ዓ.ም ባወጣው መግለጫ ታራሚዎች ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘው በተለምዶ አባ ሳሙኤል ተብሎ በሚጠራው ማረሚያ ቤት እንደሚያዘዋውር አስታውቆ ነበር። ይህንንም ተከትሎ በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረው የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 እስከ ታህሳስ 13 2017 ዓ.ም ድረስ ተቋርጦ የሚቆይ መሆኑንም ጠቁሟል። ኮሚሽኑ በዚህ መግለጫው ካለፈው ሳምንት ማክሰኞ ጀምሮ የተቋረጠው አገልግሎት ከታህሳስ 14 እንደገና እንደሚጀምር በመግለጫው ተገልጾ ነበር። ነገር ግን የአቶ ክርስቲያን እና አቶ ዮሐንስ ቧያለው ቤተሰቦች ዛሬም ምግብ ማስገባትና እስረኞችን መጠየቅ እንዳልቻሉ ተናግረዋል። አቃቤ ሕግ አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ላይ ክስ የመሰረተው ባለፈው ዓመት መጋቢት ወር ላይ ነበር። ከሁለት የምክር ቤት አባላት በተጨማሪ ሌሎች 50 ግለሰቦችና ፖለቲከኞችም በአቶ ዮሐንስ ቧያለው ስም በሚጠራው የክስ መዝገብ ተካቷል። ግለሰቦቹ በ2015 ዓ.ም ማብቂያ ላይ በአማራ ክልል ከተጣለው የአስቸኳይ ጊዜ አዋጅ ጋር በተያያዘ ቁጥጥር ስር ከዋሉ በኋላ ክስ ላይ ሳይመሰረትባቸው ለ6 ወራት ቆይተው ነበር። አቃቤ ሕግ ክሱን የመሰረተው የወንጀል ሕጉን እና የጸረ ሽብር አዋጅን ጠቅሶ ነው። የተከሳሽ ጠበቆች በበኩላቸው ባለፈው ዓመት ግንቦት ወር ላይ በ12 ገጾች የተዘጋጀ የክስ መቃወሚያን ለፍርድ ቤት አቅርበው ነበር። አሜሪካ የአጎዋን እግድ አራዘመች። አሜሪካ በኢትዮጵያ ላይ ጥላ የቆየችውን የአፍሪካ ከታሪፍ ነፃ ዕድል ወይም አጎዋ እገዳን ዘንድሮም አራዝሜዋለሁ ብላለች። የአሜሪካ ንግድ ስራ የሚመራውና የአሜሪካ ንግድ ተወካይ የሚባለው ቢሮ የሀገራትን ወቅታዊ ሁኔታ አቅርቦ ካስገመገመ በኋላ ነው በኢትዮጵያ ከሰብአዊ መብት አያያዝ ጋር በተያያዘ የተጣለው የአጎዋ ማዕቀብ እንዲራዘም የተወሰነው። የዚሁ የንግድ ተወካይ ቢሮ ባለፈው ነሐሴ ወር ለፕሬዝደንት ጆ ባይደን የግምገማ ሪፖርቱን ካቀረበ በኋላ ፕሬዝደንቱ የእገዳውን መራዘም በፊርማቸው አጽድቀውታል። ባይደን በፊርማቸው ስላጸደቁትም በ2024 ሀገራት በ2025 ለውጥ ሳይኖር እንዳለ ይቀጥላልም ተብሏል። ከአፍሪካ ሀገራት ከአጎዋ የታገዱ ሀገራት 17 ሲሆኑ ተጠቃሚዎቹ ደግሞ 30 መሆናቸውን ከአሜሪካ የንግድ ተወካይ መስሪያ ቤት የተገኘው መረጃ ያሳያል። ትግራይ ክልል ከ5000 በላይ የቀድሞ ተዋጊዎች ወደ መደበኛ ሕይወት መመለሳቸው ተነገረ። በፕሪቶሪያው የሰላም ስምምነት መሰረት በቅርቡ መተግበር የተጀመረው በትግራይ ያሉ የቀድሞ ተዋጊዎች ወደ ተሃድሶ ተቋማት በማስገባት ስልጠናና የፋይናንስ ድጋፍ በመስጠት ወደ ሰላማዊ ሕይወት የመመለስ ተግባር እስካሁን ባለው አፈጻጸም ከ5000 በላይ የቀድሞ ታጣቂዎች ስልጠና ወስደው ወደ ማህበረሰቡ መመለሳቸውን በብሔራዊ ተሃድሶ ኮሚሽን በኩል ተገልጿል። በ4 ወራት ጊዜ ውስጥ 75,000 የቀድሞ ታጣቂዎች ወደ ሰላማዊ ሕይወት ለመመለስ መታቀዱን አስቀድሞ ገልጾ የነበረው ኮሚሽኑ ይህ የሚፈጸምባቸው ማዕከላት በመቀለ ጨምሮ በሌሎች የትግራይ አካባቢዎች ተቋቁመዋል። የተሃድሶ ስልጠና ከወሰዱ የቀድሞ ተዋጊዎች እንደተሰማው ከስልጠና በኋላ 90,000 ብር ገደማ እየተሰጣቸው ከተሃድሶ ማዕከላቱ ይሰናበታሉ። በርካቶች የቀድሞ የትግራይ ኃይል አባላትም ይህንኑ ይጠብቃሉ። በ2013 ዓ.ም የትግራይ ኃይሎችን የተቀላቀለው የማነሽ በተሃድሶ ኮሚሽን በኩል ከሚሰጥ ስልጠና እና ማቋቋሚያ በኋላ ወደ ሰላማዊ ሕይወት ለመመለስ እየጠበቁ ካሉ የትግራይ ተዋጊ ኃይሎች አባላት መካከል ነው። የማነ እንደሚለው አስቀድሞ ወደ ተሃድሶ ማዕከላት ለገቡ የተሰጠው ማቋቋሚያ ብር አነስተኛ እንኳን ቢሆን በስርዓቱ መሰረት ከሰራዊት ተሰናብቶ ወደ ሰላማዊ ሕይወት ለመግባት እርሱን ጨምሮ የበርካታ ፍላጎት መሆኑንም ያነሳል። በተሃድሶ ማዕከላት ስለሚሰጠው ስልጠና የሚሰጠው ማቋቋሚያ ጉዳይ በብሔራዊ ተሃድሶ ኮሚሽን መረጃ ለማግኘት የተደረገው ጥረት አለመሳካቱን DW አማርኛ ተናግሯል። ይህ በእንዲህ እንዳለ የተጀመረው የቀድሞ ተዋጊዎች ወደ ሰላማዊ ሕይወት የመመለስ ስራ በህወሓት በኩል ቅሬታ እየተነሱበት ይገኛል። የከፍተኛ አመራሮች የወጣቶችና ሴቶች አደረጃጀት በሚል የተለያየ ካድሬዎች ስብሰባ እያደረገ ያለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ሂደት ላይ ያለውን የቀድሞ የትግራይ ተዋጊዎች ትጥቅ በማስፈታትና ስልጠና በመስጠት ወደ ሰላማዊ ህይወት የመመለስ ስራ በእንግሊዝኛው ምህጻር DDR ላይ ያለው ተቃውሞ ገልጿል። በህወሓት ቡድን ከፍተኛ ካድሬዎች ስብሰባ ማገባደጃ የአቋም መግለጫ ያወጣው ፓርቲው የትግራይ ፍላጎት ባልተመለሱበት ሁኔታ በ DDR ስም ሰራዊታችን እያፈረሱም ነው ብለዋል። የህወሓት ቡድኑ መሰረታዊ የትግራይ ፍላጎት ባልተመለሱበት ሁኔታ ላይ እያለ የጥፋት ቡድኑ በ DDR እና ሌሎች መንገዶች ሰራዊታችን ሆን ተብሎ እንዲበተን ተወስኖበታል። ስለሆነም የሰራዊታችን ህልውና ከፕሪቶሪያው ስምምነት ሙሉ ትግበራ የሚያያዝ ስለሆነ ይህን የመመከት አቅም በተለያዩ መንገድ ለመበተን እና ለማዳከም እየተደረጉ ያሉ የስም ማጥፋት ዘመቻዎችና የተግባር እንቅስቃሴዎች በጥብቅ እንኮንናለን። ሁሉን አቀፍ ሰላማዊ የፖለቲካ ትግል እንደምናደርግም እናረጋግጣለንም ብለዋል። የትግራይ ክልል ጊዜያዊ አስተዳደር የቀድሞ ተዋጊዎችን ወደ ሰላማዊ ህይወት የመመለስ ተግባሩ በውሉ መሰረት እየተፈጸመ ያለና በዶክተር ደብረጽዮን ቡድን ህወሓት እንደሚባለው ስጋት እንደማይፈጥር ነው ተብሏል። በቡግና ወረዳ ከ79 ሺህ በላይ ሰዎች አስቸኳይ የምግብ ድጋፍ ይሻሉ ተባለ። በአሁኑ ጊዜ በወረዳው በሚገኙ 16 ቀበሌዎች ከችግሩ ጋር በተያያዘ የሞቱ ህጻናት ቁጥር 5 መድረሱን በአካባቢው ሽማግሌዎችና ሃይማኖት አባቶች በሚመራው አስተባባሪ ኮሚቴ ውስጥ አባል የሆኑት አቶ ጸጋው ታደሰ ይናገራሉ። የቡግና ወረዳ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ በበኩላቸው በዓለም የምግብ መርሃ ግብር WFP እና በዩኒሴፍ በኩል የመድኃኒትና አልሚ ምግብ ለእናቶችና ህጻናት እየደረሰ ነው ብለዋል። በተለይም አካባቢ በተደጋጋሚ በድርቅ የተጎዳ ከመሆኑ ጋር ተያይዞ እየተደረገ ያለው ድጋፍ በቂ አይደለም የሚሉት አንድ የአካባቢው ነዋሪ በመንግስት በኩል የሚደረገው ድጋፍ የዘገየ ነውም ይላሉ። የአማራ ክልል አደጋ መከላከል ዝግጁነት ኮሚሽን ዲያቆን ተስፋው ባንታብል ከሰሞኑን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በነበራቸው ቆይታ ለ110 ሺህ ተጠቃሚዎች የምግብ እህል ማጓጓዝ ተጀምሯልም ብለዋል። ይሁን እንጂ የቡግና ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቢምረው ሙሌ በመንግስት በኩል ይደርሳችኋል ከተባለ የምግብ ድጋፍ ውስጥ እስካሁን የደረሰ የለም ነው ያሉት። አሁን በወረዳው ከተፈጠረው ድርቅና የምግብ እጥረት ጋር ተያይዞ 79,418 ሰዎች አስቸኳይ የምግብ ድጋፍ የሚያስፈልጋቸው ሲሆን በመንግስት በኩል እየመጣ ነው የተባለው 4000 ኩንታል እህል ግን በቂ አይደለም ሲሉ የቡግና ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቢምረው ሙሌ ተናግረዋል።